አይደለም።
ብሩክ ምን እንደተፈጠረ ለምን አንነግረንም?
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ? አለሁ። ትናንትና ብሩክ የውጭ ሀገር ሄዳለሁ ባለበት ላይ ሀሳብ አስተያየት ሰጥቼ ነበረ። ብሩኬ እንግዲህ እንደሰማነው ያው በጣም በሚወዳት እናቱ ምሏል፣ በማርያም ምሏል። ግን እኔ ስለማለ የተናገርኩት ያላሳመነኝ ነገር ሲስ ወይም ስሜታዊ ሆነሻል ወይም ተናድሻል። ተናድጃለሁ። ምክንያቱም ከሀገር መውጣት የለበትም፣ በእንደዚህ አይነት ነገር ከሀገር መውጣት የለበትም። ያለውን ነገር እዛው ሆኖ ማየት ይችላል። እኔ እንዲወጣ በዚህ ምክንያት እንዲወጣ አልፈልግም። ግን ደግሞ በሌላ በስራ ጉዳይ በተለያየ ነገር እድሉን አግኝቶት ከወጣ it's okay ደስ ይለኛል። ግን እንደዚህ አይነት ነገር አውርቶንም አያውቅም፣ አማክሮንም አያውቅም። እንደዚህ አይነት ነገር በፍጹም ማለት ነው። ፓስፖርት ራሱ እስከ ቅርብ ጊዜ እንደሌለው ነው እኔ የማውቀው። እና ማለት በመልካም ነገር መሄዱ ጥሩ ነው፣ በመልካም ነገር ግን ደግሞ እኔ አንድ ላያሳምንኝ የቻለው ነገር ፓስፖርት የለውም። በቃ ደጋግሜ እኔ በጣም በጣም ተረጋግቼ የማየው ቪዲዮውን በደንብ በደንብ በቃ detail እንዳቅሙም ሆኜ የማየው ክላሴ ዝገባ ነው። እና እኔ አሁን ትናንት ይሄንን ክላሴ ላይ ነው እየሰራሁት ማለት ነው ይሄ ቪዲዮ። እና እኔ በደንብ አየሁት። በቃ አንደኛ ከኤርፖርቱ ታክሲው አላለፈም። እንዴት ብዬ ነው እሱ አገር ውስጥ ይሄዳል ብዬ ስለማለ ብቻ ይሄዳል ብዬ ማምነው? ግዴታ ማየት አለብኝ። አዎ መሀላ ምሏል። እሱ እኮ ትክክል እኮ ነው። እሱ ሊሄድ ነው የተነሳው። ግን ደግሞ እንዳይሄድ የሚፈልግ ሰው አለ። ምናልባት እዛ ኤርፖርቱ ላይ ማለት ነው ሳይገባ ወይ ሰዓት እንግዲህ እያስረፈዱበት ነበር። ለረጅም ሰዓት ስጡኝ፣ ሰዓት አለፈ ምናምን እያለ ነበረ። እሱ እኮ ሊሄድ ነው ተነስቷል እኮ እሱ። ግን ደግሞ የማያስኬዳቸው ይሄዳል ብዬ የማላስብበት ነገር አንደኛ ፓስፖርት የለውም፣ ሁለተኛ ነገር የያዘው ሻንጣ ትንሽ ነው። እሺ ሻንጣውም ተውት፣ እሺ ሊገዛ ይችላል እዛ። ብዙ ነገር የማያሳምን ነገር አየሁበት። ቀኑ አጭር ቀን ነው። እንዴት ነው ለውጭ ሀገር በረራ በዚህ በ2 ቀን ውስጥ የሚያልቀው እንዴት ነው ካልታሰበበት? እኔ ሲጀመር እኔ በዚህ መልኩ ማለት ከእናቱ ርቆ እንዲኖር እኔ አልፈልግም። ምክንያቱም ልጁ መስራት ይችላል፣ ወጣት ነው፣ ብዙ ነገር መስራት ሰርቶ መኖር ይችላል። ውጭ ሀገር ማለት እኮ ተራ ነገር እኮ ነው። አሁን ላይ ምንም ሁሉ ነገር ተበልቶበታል፣ እንደምታዩት ነው። አሜሪካም እየተቃጠለች ነው፣ እስራኤልም እርስ በርሳቸው እየተፋጁ ነው። ምንም አዲስ ነገር እኮ የለም ውጭ ሀገር የምናየው ነው። የስንት ዓመት አረብ ሀገርም ቢሆንም ማለት ነው ያው እዚሁ የሚኖሩ አሉ፣ ስንት ስራ ኖሯቸው ኢትዮጵያኖች የሚኖሩ አሉ፣ እያየናቸው ነው። ወልደው ትዳር ይዘው ምናምን ቢኖሩ እኛ ሰው ቤት ብንሰራም እኛ ሰው ቤት ያለነው ነው የምንበልጣቸው ከነሱ ማለት ነው። ይሄንን ማንም ሰው የሚያውቀው ነው። So ብሩኬ ውጭ ሀገር ስለሄደ ሀይሚን ይርቃታል ምናምን ማለት አይቻልም። ምክንያቱም እዚህ ጋር አንድና አንድ ያስለመዱን ነገር አለ እነሱ። ከዚህ በፊት የብሩክ prank እስከ መጨረሻ ድረስ እኔ በመጨረሻው ሰዓት ነው ተስፋ የቆረጥኩት የነበረው። ግን ደግሞ ተስፋ ቆርጬ ያው አይታችኋል ምን አይነት ነገር እንደተፈጠረ የዛ interview ላይ ፈጣሪ በህይወት ያንቺ ስላለሽ ተመስገን ብሎ እሷም ፈጣሪ አንተን ስለሰጠኝ አመሰግናለሁ ብላ እንደዚህ አይነት በሳምንቱ ክህደት እኔ አልሰማቸውም። ብቻ ግን መልካሙን ነገር ፈጣሪ ያሰማን። ለጸብ አንድ ሰዓት በቂ ነው። ለፍቅር ነው 2 ሰዓት 3 ሰዓት የሚፈጀው። ፍቅር ለማምጣት ነው እንጂ የሚከብደው ለጸብ አንድ ሰዓት በቂ ነው። ያኔ አይሆንም ማለት አልችልም። ግን ብሩኬ አንድ የሚሄድበት ሀገር ውስጥ የሆነ ነገር ይኖራል ብዬ ነው እንጂ ማስበው። ታዲያ ኤፍሬም ፓስፖርቱ የት አለ ሲለው ስለምን ፓስፖርት ነው የምታወራው እኮ ነው ያለ ብሩክ። ለምን እንደዛ ላይ አያሳየውም ነበር? ለምን አሁን ትኬቱን እንዲሰጡት በቃ ሙሼ ትሙት ብሏል፣ ማርያምን ብሏል። ግን ፓስፖርት የት አለ ሲሉት ስለምን ፓስፖርት ነው የምታወራው ለምን አለ? ለምን አውጥቶ አላሳየውም? አንድ ይሄ እኔ ጥያቄ ነው። ሁለተኛ ኤርፖርት ውስጥ ውስጥ አልገባም። እኔ ያሰብኩት ምናልባት እዛ ቦታ ላይ እሱ የማያውቀው ሰው እሱን የሚመልስ ሰው አለ ብዬ ነው የማስበው። እኔ እሱ እኮ ሊሄድ ተነስቷል፣ ተዘጋጅቷል። እሱ ግን የሚሄድበት ቦታ የት እንደሆነ አላውቅም። እሱ ለእኔም አልተገለጸልኝም። ብዙዎቻችሁ እንዴት ነው ብሩኬ በእናቱ ሙሉ እንዴት ነው አይሄድም ይመለሳል ብለሽ በእናቱ ሙሉ ብላችሁኛል። በእናቱ መማሉን ሰምቻለሁ። ግን ደግሞ እሱ ሳያቅ የሚመልሰው ሰው ይኖራል ለማለት ነው የፈለግኩት። ምክንያቱም እዚህ ጋር ፓስፖርት አልያዘም፣ የጀመረው ነገር ቅርብ ጊዜ ነው። በዙሪያ ያሉ ጓደኞቹ ተደናብረዋል። እኔ ዝም ብለው ይለቁታል ብዬ አላስብም። ከዛ ውስጥ የሚመልሰው ሰው ይኖራል። እንዴ እንዴት ነው አገር ውስጥ ከሆነ የሆነ በረራ የትኬት ይኖራል። የትኬት የምንድን ነው መታወቂያ ምናምን ካለ ይኬዳል።
እንጂ እኔ ውጭ ሀገር እኔ በምንም አላስበውም። ሲቀጥል ደግሞ ፍርቱና ናት የምትወስደው ብላችሁ ቲክቶክ ላይም ኢንስታግራም እያወራችሁ ነው። የማይሆን ነገር ከምንዘባርቅ ኃጢአት ከምንገባ እስከ መጨረሻው ብናየው አንድ ጥሩ ነው ብዬ ነው የማስበው። እኔ ከብሩክ እውነት አለ ብዬ የማስበው ነገር እንደሚሄድ ተነስቷል። እሱ እርግጠኛ ነው እንደሚሄድ፣ ግን የሚያስቀረው ነገር አለ ብዬ ነው የማስበው። እኔ አላቅም፣ ብቻ የሆነ ነገር ይኖራል እንጂ እንደዚህ ተመሬት ተነስቶ ካናዳ ሊሄድ ነው፣ ተመሬት ተነስቶ ደቡብ አፍሪካ ሊሄድ ነው። እንዴት ሆኖ ነው የሚኬደው? እንዴት ይኬዳል? እኔ አይመስለኝም በፍጹም። እና እኔ አሁን መማሉ ብቻ ነው፣ ሌላው ቀርቶ በሙሽዬ ስለማለ ብቻ ነው ግራ የተጋባሁት እንጂ እነሱ ማለት ሀይሚም prank እንደምታደርገው ያው ታውቃላችሁ። እንዲሁ ሀይሚ አሁን ይሄን ነገር እውነት ታደርገዋለች አታደርገውም? እንዴት በምን አይነት ጉዳይ ደሞስ ብታደርገውስ? እሺ ወይ ይቅርታ አድርግልኝ እንደዚህ እንደዚህ ወደዛኛው ህይወት ውስጥ መግባት ካልፈለገች ሀይሚ ማለት ነው ይቅርታ አድርግልኝ እንደዚህ እንደዚህ በድያለሁ ብላ ይቅርታ ለምን አልጠየቀችውም? ለምን ይቅርታ አልጠየቀችውም? አንድ ለምን ከህይወቴ ውጣልኝ ላይህ አልፈልግህም ለምን አለችው? ሀይሚ ጋስ ጥያቄ ማለት ነው። ቤተሰብ አሁን ሀይሚ ትጸጸታለች ትላላችሁ። ለምን ይጸጽታታል? አውቃው እኮ ነው የምታደርገው አይደል? አውቃ እያወቀች ነው ያደረገችው። ከኔ መለየት ነው የምትፈልጊ ሲላት አዎ ብላለች፣ አልፈልግህም ብላለች። እና ስለዚህ እንዴት ነው ታዲያ እሱ ምኑን ነው የሚጋፈጠው? ተጋፈጥስ የምትሉት ነገር በእርግጥ በእሷ ምክንያት ከሀገር መውጣት የለበትም እንደኔ ሳስበው ማለት ነው። እንደኔ አመለካከት ማለት ሁሉም የራሱን አመለካከት ነው የሚሰጠው። እናንተም የሚታያችሁን አመለካከት ነው የምጽፉት ማለት ነው። እኔም ደግሞ የተሰማኝን ስሜት ነው የምናገረው። እና ትናንትና ለብሩኬ እንደዛ ብዬ አስተያየት ስለሰጠው የከፋችኋላችሁ፣ ግን እኔ ካየሁት ነገር ተነስቼ ነው ልናገር የቻልኩበት። እኔ እሱ አይሄድም አላልኩም፣ ግን የሆነ የሚመልሰው ነገር አለ። ይሄ እንዴት አድርጎ process ኡን ጨረሰ? እንዴት ፓስፖርቱ ሴት አለ? እንዴት በቃ ይሄ ነው የኔ ጥያቄ፣ ይሄ ነው። ፓስፖርት ቢኖር already okay አምነዋለሁ ይሄዳል ብዬ አስባለሁ። ግን ፓስፖርቱ የት አለ? ይሄ ነው ለኔ ግራ ያጋባኝ። እና ሀይሚ ትጸጸታለች፣ ሀይሚ ምን ትሆናለች ለምትሉ ደግሞ ሀይሚ እኮ ማለት ጥያቄ ምልክት ከዛ ማልቀስ እኮ ነው share ያደረገችው ሀይሚ ማለት ነው። ለምን ትጸጸታለች? አትጸጸትም፣ አትጸጸትም። ግን እኔ እዚህ ጋር ግራ የገባኝ ነገር ሀይሚም ጥፋተኛ ነኝ በድያለሁ ካለች ወደዛ ህይወት ተመልሳ መግባት ካልፈለገች ለምን ይቅርታ አልጠየቀችውም? አንድ ሁለተኛ ነገር እሱ አይጋፈጥም ለምትሉት ነገር ማን ምን ብሎ ይጋፈጥ? በቃ ከህይወቴ ውጣልኝ፣ አልፈልግህም፣ ላይህ አልፈልግህም ተብያለሁ ነው እያለ ያለው ማለት ነው። ታዲያ እንደዛ ተብሎ እንዴት ብሎ ነው እሱ ጋር የሚጋፈጠው? ብዙ ጊዜ ተሸሻለህ ትላለች ሀይሚን ብላችሁታል። ታዲያ እንዴት ብሎ እኔ እንጃ፣ እኔ ግራ ያጋባኝ። እኔ አሁን የሆነ ሰው አሁን እዚህ ቤት እየሰራሁኝ ነው፣ አንድ ስራ ቦታ እየሰራሁኝ ነው። በቃ አንፈልግሽም ውጪ ካሉኝ እኔ አሁን መውጣት ነው ያለኝ አማራጭ። እንዴት ብዬ ነው እዛ እንድሰራ የምሆነው? እና እንድሰራ ሆኜ ራሱ ብቀመጥ ለኔ value የላቸውም። ገባችሁ? እና እሱም ቢሆን አሁን ሀይሚ ከህይወት ይወጣልኝ ብለው እዛ ቦታ ላይ እሱ ተለማምጦ ቢቆይ ምንም ዋጋ የለውም። እንደዛ ነው። እና እሱ ራሱ የተናገረው መቆየት የሌለብኝ ቦታ ላይ መቆየት አልፈልግም፣ መሄድ ፈልጋለሁ፣ ማረፍ ፈልጋለሁ፣ መስራት ፈልጋለሁ ነው ያለው። ወንድምየው ደግሞ እኔ በዚህ ልክ እኔ አልተረዳሁህም፣ ለምን አልነገርከኝም፣ እንዴት ብዬ ነው የምችለው እያለው ነው ወንድምየው ማለት ነው፣ ሀብ ማለት ነው። ሀብም እያለቀሰ ነበር። እና እኔ እዚህ ጋር እኔ ምንም ግልጽ የሆነልኝ ነገር ስለሌለ ብቻ ያየሁት አንድና አንድ ፓስፖርቱ ለምን የለውም የሚለው ነገር ነው። የማለው ማላ ያሳምናል፣ ትክክል ናቸው። ግን ደግሞ ፓስፖርት የት አለ? ሲቀጥል ሀይሚዬ ኢንስታግራሟ ላይ እግዚአብሔር ከፈቀደልኝ ሰው ጋር ነው የምኖረው እኔ ባሰብኩት ነው ምናምን የሆነ ነገር post አለ፣ ብዙዎቻችሁ አይታችሁታል። እሱ ትናንትና ለራበህ ሰው የሚያበላህ ነው ምናምን ምናምን ብሎ ፖስቷል እሱ። እና ምንድን ነው እያደረጉ ያሉት ሁለቱ? እንዴት ነው በ audience ላይ እንደዚህ ጢባ ጢቦ የሚጫወቱት? ለምንድን ነው? ምክንያቱም እሺ እኛ ነን ተፋቀሩ ያልናቸው፣ ምናልባት የማያስማማቸው ነገር ካለ ስንት ልጅ ነው አሁን እኔ በትክክል ያየኋቸው ሆስፒታል ገብቻለሁ ብላ በውስጥ የላከችልኝ ሁለት ልጆች አሉ። ማርያምን እኔ በኋላ ቪዲዮ አጥፊ ምናምን ስለሚሉኝ ነው እንጂ እኔ አስገብቼ ብሰራ ደስ ይለኛል። እውነት የምር የምር ራሳቸውን ስተዋል ማለት ነው። እና በዚህ ልክ አይደብርም? ብሩክ እንዴት እንዲህ ያደርጋል? መውጣት የለበትም ማለት ከእናቱ መራቅ የለበትም ያሉ ልጆች አሉ። እና ቢወጣ እንኳን በዚህ መልኩ አልነበረም መውጣት ያለበት። እኔ እንዲወጣ አልፈልግም ብሩክ፣ ምክንያቱም እዛው ሆኖ ሀገር ውስጥ ሆኖ መቋቋም አይችልም? ይችላል እኮ።
መስራት አይችልም እንዴ? ይችላል እኮ። ሀይሚ ከህይወቱ ወጣች አይኖርም እንዴ? ብሩክ ሀይሚ ከህይወቷ ወጣ መኖር አይችልም እንዴ? ይችላሉ እኮ። ሁለቱም አቅም አላቸው። ሁለቱም ልጆች ናቸው። ሁለቱም የራሳቸው idea የራሳቸው አቅም አላቸው። ሁለቱም ምንም እዚህ ጋር ከፍ ዝቅ የሚያስብላቸው ነገር የለም። እና audience ኦች እኔ ራሳችሁን አረጋጉ ነው የምለው። ራሳችሁን አረጋጉ። እዚህ ጋር እየተሰራ ያለው ነገር prank መሆኑን አትርሱ። ደጋግሜ የምነግራችሁ ነገር prank ነው። በቃ አታናዱኝ። የምሬ ነው። እኔ የማውቀው ነገር ስላለ ነው። እንዴ ስንት እህቶቼ ናችሁ ሆስፒታል የምትገቡት? ለምንድን ነው የምትገቡት? እኔ እኮ ለእናንተ የጠቅማችሁ ብዬ ነው እንጂ የማወራው እኮ እዚህ ጋር የእነሱን idea ስለተናገርኩ ራሱ እኔ መናገር አልነበረብኝም የእነሱ ደጋፊ እስከሆንኩ ድረስ። ግን እኔ እህቶቼ በጣም አሳዘኑኝ፣ በጣም ማለት ነው። በተለይ በውስጥ የላካችሁልኝ ልጆች ይህን ቪዲዮ ካያችሁት ለምንድን ነው የማታምኑኝ? ያን ሁሉ ነገር በ voice እያወራኋችሁ እየነገርኳችሁ ለምን ያን ሁሉ እያሰማኋችሁ እንዴ? በቃ ሀይሚ prank እያደረገች ነው። ብሩክ አያውቅም። ብሩክ ነው ይሄን ሁሉ ነገር የሚያደርገው ብሩክ ስለማያውቅ ነው። ስለዚህ እሱ ደግሞ የሆነ ጊዜ ደግሞ ያው የሚያውቀው ነገር ይኖራል። ይሄ ስለተፈጠረ ይለያያሉ ብላችሁ አታስቡ። ምንም ክፍተት አይፈጠርም። እሺ ሌላው ይቅር፣ ሀብን ሰምታችሁታል። ተጋፈጠው ሀይሚ ለአንተ መጥፎ ነገር አታስብም እያለ እየተናገረ እኮ ነው። ለምንድን ነው የማትሰሙት? እኔ እውነት እህቴ በላክሽልኝ ቪዲዮ በውስጥ ራሴን አሞኝ አልቅሻለሁ። ይሄ በአንቺ የከፋኝ ነው፣ በአንቺ ነው የከፋኝ፣ በአንቺ ነው ራሴን ያመመኝ። ለምን በዛ ልክ ለምን እንደዛ ትሆኛለሽ እንዴ? ምንድነው ሰው መውደድ ኃጢአት ነው እንዴ? ሰው መውደድ ራስ መበደል ነው? ሰው መውደድ ራስን መግደል ነው እንዴ? መጀመሪያ እኮ ለራስ ነው የሚኖረው። ለራሳችሁ ስትኖሩ ነው ለሰው የምትኖሩት ብሏችኋል እኮ ብሩኬ ከዚህ በፊት አስተምሯችኋል። ለራሳችሁ እየኖራችሁ ለሰው የምትሰጡትን value ማወቅ አለባችሁ ተብላችኋል። ይሄን አታውቁም እንዴ? እዚህ ጋር አንቺ ተደፋሽ። እሺ ማን ነው? ብሩኬ ነው መጥቶ የሚያነሳሽ? ሀይሚ ነው መጥታ የምታነሳሽ? እኔ ጥሏቸው እያልኩ አይደለም። የሚሆነው ነገር ያሳዝናል፣ ግን ገደብና value የሚባል ነገር አለ። ለራሳችሁ እያሰባችሁ የምሬ ነው። እኔ በውስጥ እንደዚህ አይነት ነገር እንዳትልኩልኝ ካሁን በኋላ። እኔ በጣም ነው የተረበሽኩት በእናንተ የምር እውነት እየነገርኳችሁ እንኳን አታምኑኝም። እየነገርኳችሁ እንኳን አረ በጣም ነው ያዘንኩት የምር በስመ አብ።